የእንግሊዝ ፕሪሚየር ሊግ ትናንትና ምሽት ተጀምሯል። ማንቸስተር ዩናይትድ ፕሪሚየር ሊጉን መምራት ጀምሯል። ሌላ ጊዜ ላይሆንለት ይችላል። እንግዲህ ይህን አጋጣሚ መጠቀም ነው ከሌሎች ክለቦች እስኪጫወቱ በማለት ነው። ሌሎች ብዙ የምናነሳቸው ጉዳዮች አሉ። የጣሊያን ሴሪያ ዛሬ ይጀመራል። ከትናንት በስቲያ የተጀመረው የስፔን ላሊጋም እንደዚሁ ጨዋታዎች ተደርገውበታል። ትናንትና የእነሱን ውጤቶች እናነሳለን። ዛሬ የሚደረጉ ሌሎች ጨዋታዎችም አሉ። የጀርመን ሱፐር ካፕ ጨዋታም ዛሬ ይደረጋል በባየር ሊቨርኩሰን እና በሽቱትጋርት መካከል። ስለ ሁለቱ ጨዋታ እናነሳለን። ከዚያ ውጭ የዝውውር ጉዳዮችም አሉ። ሰዓታችን እንደፈቀደ መጠን ዝውውር የተመለከቱ ጉዳዮችንም እናነሳለን። በቆይታችን ሀሳብ፣ አስተያየት፣ ጥያቄ ካላችሁ የእናንተን አስተያየት እና ጥያቄ ለመቀበል ዝግጁ ነው። እንግሊዝ ፕሪሚየር ሊግን እናንሳ። የ2024-2025 የውድድር ዓመት ትላንትና ምሽት ተጀምሯል። ማንቸስተር ዩናይትድ ከፉልሃም የውድድር ዓመቱ የመክፈቻ ጨዋታ ነበር። ኦልትራፎርድ ላይ የተደረገውን ጨዋታ ማንቸስተር ዩናይትድ 1-0 በሆነ ውጤት አሸንፏል። ጆሹዋ ዚርኪዚ አዲሱ የማንቸስተር ዩናይትድ ፈራሚ ትላንት ግብ አስቆጥሯል። እንግዲህ በበርከት ያሉ ኔዘርላንዳውያንን ወደ ማንቸስተር ዩናይትድ በማምጣት ሲታሙ የነበሩት ኤሪክ ቴንሃግ ትላንት በኔዘርላንዳዊው ተጫዋች ግብ ጨዋታውን አሸንፈው ወጥተዋል። የውድድር ዓመቱን ማንቸስተር ዩናይትድ የጀመረበት መንገድ የመጀመሪያዎቹ 20 ደቂቃዎች ያለፈው የውድድር ዓመት ላይ የቆመው ማንቸስተር ዩናይትድ ራሱ ተመልሶ የመጣ ይመስል ነበር። ከ20ኛው ደቂቃ በኋላ በአንጻሩ ጨዋታውን ለመቀየር ማንቸስተር ዩናይትድ ተነሳሽነቱ ከፍ ብሎ አይተነዋል። በአጠቃላይ በሙሉ የ90 ደቂቃ ክፍለ ጊዜም የተሻለው ቡድን ትላንትና ማንቸስተር ዩናይትድ ነበር። በብዙ ነገሩ ለማንቸስተር ዩናይትድ ትላንትና ትርፋማ የነበረ ጨዋታ ነበር። የመጀመሪያው ነገር የውድድር ዓመቱን በ3 ነጥብ መጀመሩ፣ ከዚያ ውጭ አዳዲስ ፈራሚዎቹ በጣም የተሳካ አጀማመር በክለቡ ማድረጋቸው ለማንቸስተር ዩናይትድ በጣም ጥሩ ነገር ነበር።
አዎ፣
ከዚያ ውጪ ባለፈው የውድድር ዓመት የማንቸስተር ዩናይትድ ዋነኛ ደካማ ሰው የነበረው ታስታውስ ከሆነ ካሴሚሮ ነው።
ለቡድኑ።
ለአብዛኛዎቹ ዩናይትድ ነጥብ መጣል እና ሽንፈት ተጠያቂ የነበረው ካሴሚሮ ነው። ትላንትና የማንቸስተር ዩናይትድ በጣም ምርጥ ከነበሩ ተጫዋቾች መካከል ካሴሚሮ አንዱ ነበር ትላንት።
አዎ፣ ካሴሚሮ ድንቅ ሆኖ ነው ያመሸው። ባለፈው የውድድር ዓመት ዋነኛው ችግሩ የነበረው በተለይም transition ኦችን የማቆም ጉዳይ፣ ከማጥቃት ወደ መከላከል ያለው transition የውሃ መንገድ ነበር ሲመስል የነበረው። ይመጣል በቃ ዩናይትድ organized ባልነበረበት ሰዓት ላይ ያንን ማስቆም አይችልም ነበረ። እዛ ሪያል ማድሪድ ቤት የምናውቀው ካሴሚሮ የመጀመሪያው የውድድር ዓመት ላይ በዩናይትድ ቤት ያሳለፈው ያንን ሰው አልነበረም የተመለከትነው። ትላንትና ቢያንስ ወደ ቀድሞ form ኡ እየተመለሰ እንዳለ ያሳየን performance ነው ያሳየን። በመጀመሪያው አጋማሽ ብቻ ሁለት big chance ፈጥሯል። ብሩኖ ፈርናንዴሽ አልተጠቀመበትም እንጂ ይህ ለአንድ ተከላካይ አማካኝ ድንቅ ነው። ሁለቱንም intercept አድርጎ ነው ያገኛቸው። ምን ያህል performance ኡ አሪፍ እንደነበር ማሳያ ነው። በመጀመሪያው አጋማሽ ብቻ ሜዳ ውስጥ ከነበሩት ከሁሉም ተጫዋቾች ከፍ ያለ ቁጥር ነው ያስመዘገበው። አራት tackle ኦች ወርዷል። ከአራቱ ሶስቱ የተሳኩ ነበሩ። በአጠቃላይ በጨዋታ እንቅስቃሴ ደግሞ ሶስት ትልልቅ እድሎችን ፈጥሯል። ይህም የሚደነቅ performance ነው። እንደ ግል ተሻሽሎ የመጣበት አመት ነው ብዬ አስባለሁ። ምናልባት በክረምቱ በርካታ ፈላጊዎች ዩናይትድ እሱን መሸጥ ፈልጎ ነበረ፣ አቶት የነበረው ተጫዋቹ ባለፈው የውድድር ዓመት ካሳለፈው ጊዜ አንጻር በርካቶች ፍላጎት አልነበራቸው መጀመሪያ ላይ ልክ።
የሳውዲ አረቢያ ክለቦች እንኳን ለሊጉ የሚመጥን አይነት ተጫዋች አይደለም በሚል ብዙ የዝውውር ጥያቄ አላቀረቡም።
ያው
ትላንትና ግን ምናልባት ለማንቸስተር ዩናይትድ አሁንም ካሴሚሮን መሸጥ የሚፈልግ ከሆነ ፈላጊዎች ሊመጡ እንደሚችሉ በደንብ ያሳየበት ምሽት ይመስለኛል።
ጥሩ ማስታወቂያ ነው።
ከሰረበት ተጫዋች ብለን ብዙ አንስተናል። አንድ የውድድር ዓመት በሚገባ ማንቸስተር ዩናይትድን አገልግሏል። ግን በሁለተኛው የውድድር ዓመት ደካማ ጊዜን በማንቸስተር ዩናይትድ አሳልፏል። ትላንት ያንን የሚክስ አይነት እንቅስቃሴ ነው ያደረገው። የብሩኖ ፈርናንዴሽ አጨራረስ ጥሩ ቢሆን ትላንትና ለምሳሌ ካሴሚሮ ሁለት assist ነበረው በመጀመሪያው አጋማሽ ብቻ።
በጨዋታው
በሁለት አጋጣሚዎች ብሩኖ ፈርናንዴሽን ከሌኖ ጋር ፊት ለፊት አገናኝቶታል እና ይሄ ወደፊት በደንብ ተጠግቶ ሲጫወት እንደነበር በደንብ የሚያሳይ፣ ከዚያ ውጪ መከላከሉም ላይ ማንቸስተር ዩናይትድ እንዳይጠቃ ጥሩ የደደጀንነት ሲያገለግል የነበረ የእሱ tackle ኦች በጣም አስፈላጊ ነበሩ ትላንትና ማንቸስተር ዩናይትድ በመልሶ ማጥቃት እንዳይጠቃ።
በርንሌኖ ጋር አገናኝቶት ነበረ።
ከዚያ ውጪ በጨዋታው ላይ አራት ሸርተቴ ወርዷል። ቅድም እንዳነሳው ሶስት የግብ ዕድሎችን ፈጥሯል። ሶስት cross ኦችን አድርጓል። ይሄ ከአንድ የተከላካይ አማካይ የሚጠበቅ ቁጥር እኝም አንዳንዶቹ pass ኦቹ በጣም በጣም የሚያስገርሙ ነበሩ ትላንትና።
ያደርጓል። አንዳንዶቹ ሙከራዎች ሊያዝናኑ ይችሉ ይሆናል። በተለይ ከረጅም ርቀት የሞከራቸው ሙከራዎች አብዛኞቹ ኢላማቸውን የጠበቁ አልነበሩም። ግን የተገኘባቸው ቦታዎች ሙከራዎችን ለማድረግ ራሱን ነጻ አድርጎ የጠበቀባቸው አጋጣሚዎች እንዴት ማንቸስተር ዩናይትድ ከካሴሜሮን እንዳጣው ባለፈው የውድድር ዓመት በደንብ የሚያሳይ እንቅስቃሴ ነው ትናንትና ያደረገው። ከዚያ ውጪ ከቆሙ ኳሶች አንደኛው ጥንካሬው ነበር። ባለፈው ዓመት ያንን በደንብ አላየንም።
ምናልባት የአሰልጣኝም ቀያሪ ይመስላል።
የአንድ ዋንጫ በልተውበታል፣
ራምሲ ወጥቷል፣ ሌላ ሰው መጥቷል።
ወጥቷል።
ለውጦች አሉ።
ለመጀመሪያ ጊዜ ማንቸስተር ዩናይትድ ከጨዋታ በፊት ትላንትና በማሟሟቂያ ሰዓት ላይ ስለ ታክቲክ የሚያሳያቸው ሰው አየን። ከረጅም ጊዜ በኋላ እንዲህ የሚያደርግ ቡድን አልነበረም ባለፉት ጊዜያት እንደምታውቀው። ግን ትላንትና ረዳት አሰልጣኞቹ የታክቲክ ቦርዳቸውን ይዘው ደብተራቸውን ይዘው በማሟሟቂያ ሰዓት ሳይቀር ለማንቸስተር ዩናይትድ ተጫዋቾች ትዕዛዝ ይሰጡ ነበር። እንግዲህ ከትላንትናው ጨዋታ አስቀድሞ ቴንሃግ ለጨዋታው የሚል አስተያየት ሰጥተው ነበር። እንግዲህ ወይ በቂ ጊዜ ለመዘጋጃ ስላላገኙ ያንን እንዳገ ወይ አላውቅም፣ ግን
ያው ዋናዎቹን ተጫዋቾች ያው በኮፓ አሜሪካ በአውሮፓ ዋንጫ ምክንያት አላገኟቸውም።
አጥተዋቸዋል። ለዚያም ይመስላል ከቡድኑ ጋር ምንም ጨዋታ ያላደረገው ረጅም ልምምድ ያልሰራው ዜርኪዚ ትላንትና ተቀይሮ ገብቶ የጨዋታው ቀያሪ እሱ ሆኗል። በመጀመሪያ ጨዋታው ተቀይሮ ገብቶ ግብ አስቆጥሮ የጨዋታው ኮከብም ሆኖ ወጥቷል እና እንደ ምባፔ አይነት ምሽት ነበር ትላንትና ያሳለፈው። ኤምባፔ በቋሚነት ነው የጀመረው። እርግጥ የዋንጫም ጨዋታ ስለነበር ዋንጫ አግኝቷል። ግን ተመሳሳይ አይነት ስሜት ያለው አጀማመር ይመስለኛል ለዚርኪዚ እና በቡድኑ ውስጥ ስላለው መንፈስ እና ስለሚሰማው ስሜት ትላንትና ከጨዋታው በኋላ ተጠይቆ ከዚህ በላይ ምን አይነት ስሜት ሊኖረኝ ይችላል? በጣም የተለየ የደስታ ስሜት ነው። ግብ አስቆጥሬያለሁ፣ የጨዋታ ኮከብ ተብያለሁ። ስለዚህ ከዚህ በላይ ስሜት ሊኖር አይችልም በሚል በጣም በጣም የተለየ ደስታ ድባብ እንዳለ ተናግሯል። ከአሰልጣኙ ጋር ስላላቸው ንግግር በተመለከተ ግን confidential ነው ብሏል። ልነግራችሁ አልችልም፣ ግን ትልቅ ክለብ ውስጥ እንደሚሰራ ሁለት ሰዎች፣ ትልቅ ክለብ ውስጥ እንዳለ ሁለት ሰዎች ክለቡን የሚመጥን ነገር እንድናደርግ ተነጋግረናል። ከዚያ ውጭ ያለውን ነገር ግን ሚስጥር ነው አልናገርም ብሏል። በጣም ጥሩ ጨዋታ አዋቂም ይመስላል እንግዲህ ከቃለ መጠይቁ ትላንትና ያየ ነው።
አዎ manner ኡ ዲፕሎማት የምትለው የጨዋ ንግግር በዛ አይነት መልኩ ነው የገለጸው። እና ዚርኪዚ ምናልባትም አሁን ከቡድኑ ጋር እየተዋሃደ ሲሄድ ከትላንት በስቲያ ቀደም ብሎ ከጨዋታው በፊት ኤሪክ ቴን ሃግ በሰጡት ጋዜጣዊ መግለጫ ላይ ጉዳት ነበረበት ከቦሎኛ ሲመጣ፣ ለዛም ያው ልምምዶችንም እዛው ካሪንግተን ነበር ሲሰራ የቆየውና አሁን መጥቶ የመጀመሪያው ላይ መሰለፍ ችሏል።
በአውሮፓ ዋንጫ አልተጫወተም በሚል ትችቶች ነበሩ እና
አዎ ጥያቄ ነበረው። ቬጎረስት ነበር ሲሰለፍ የነበረው።
ግልጽ ያደረጉ ይመስለኛል። አሁን ጉዳት እንደነበረበት ብዙዎቻችን አናውቅም እውነት ለመናገር።
አዎ ግልጽ ተሸፋፍኖ ነበር ያለፈው። አሁን ዩሮም እኮ ወጣ እኮ አሁን ሲወጣ ጉዳት እንደነበረበት ሲፈርም እየወጣ ነው። አንዳንዴ risk ኦችን ወስደህ talent ላይ የምታመን ከሆነ መውሰድ ይገባል። ይህንን ነው ያደረጉት ብዬ አስባለሁ። ያው በአንድ ጨዋታ ተቀይሮ ገብቶ ይህንን መግለጽ አችልም። ለተጫዋቹ ግን ይሄ የመጀመሪያ ምንም ጊዜ first impression is the last ይሉ የለ ፈረንጆቹ፣ የመጀመሪያ አይን ገላጭ ነው። ቀጣይ በራስ መተማመኑን ከፍ እያደረገ እያሳደገ እንዲሄድ ትልቅ በር ይከፍትለታል፣ ቀዳዳ ይሆናል ብዬ ነው የማስበው። እንደ ቡድን ክፍተቶች አሉ። አሁንም ቢሆን የተከላካይ አማካይ ላይ ካሴሚሮ ድንቅ ነው። አሁንም ግን ጥራት መጨመር ይኖርበታል ብዬ አስባለሁ። ዩናይትድ እንደ ቡድን አማካኝ ክፍሉ ላይ አሁን ሁሌ ዩናይትድ በ transition ወይም በመልሶ ማጥቃት ብቻ ሊጫወት አይችልም። ግዴታ ኳሱን መያዝ ዩናይትድ ሊገደድ ይችላል። በእነዚህ አይነት ጨዋታዎች ላይ ያንን ማድረግ የሚችል ኳስ ደብቆ መጫወት የሚችል ተጫዋች ያስፈልገዋል። ከትልልቆቹ ጋር አንዳንድ ጨዋታ ላይ ደግሞ ተቃራኒ ደፍሮ በሚያጠቃ ሰዓት ይህንን ልታደርግ ትችላለህ። ከዛ ውጭ ግን ወደ ኋላ አፈግፍገው በ low block የሚጫወቱ ቡድኖች ሲገጥሙ ግን ይህንን ላታደርግ ትችላለህ። ከዚህ አንጻር አማካኝ ክፍሉ ላይ ጥራት መጨመር እንዳለበትም የትናንትናውን ጨዋታ ተመልክተናል። ፊት መስመር ላይም ያው ራስመስ ሆይሉንድ ተጎድቷል። ስልነት እንደሚጎለው እየተመለከተ ነው። ብሩኖ ፈርናንዴሽ ወደ ፊት ለፊት ተጠግቶ ነበር false nine ሆኖ ሲጫወት የነበረው። ከዛ በተሻለ መልኩ ጥራት ያለው ተጫዋች ያስፈልጋቸዋል። ምናልባት ዚርኪዜ ያው ሙሉ ለሙሉ fit ሲሆን እሱ አለ፣ ከዛ ሆይሉን አለ፣ ሌሎች እድሎችም ይኖራሉ ተብሎ ይጠበቃል። ያው እነሱ ቦታዎችም ክፍተት እንዳለበት የተመለከትንበት ነው። ሆኖም ግን ማርቲኔስ አሁንም መነሳት አለበት ብዬ አስባለሁ።
ትላንት ልክ ጨዋታው እንዳለቀ የስካይ ስፖርት የ pitch ዳር የሜዳ ዳር ያሉ ተንታኞች ጠርተው ቃለ መጠይቅ አድርገውለት ነበር እና ወደ ማንቸስተር ዩናይትድ ከመጣ በኋላ እንደዛ አይነት interview ሲያደርግ አላየሁትም። እኔ በማንቸስተር ዩናይትድ በቲቪው በኩል የሚሰጣቸው ቃለ መጠይቆች አሉ፣ ግን ትላንት በሰጠው ቃለ መጠይቅ ከሱ ከሄደ በኋላም ሲነጋገሩበት ነበር። እንዲያውም እዚያ በዙሪያ የነበሩት ስለ አእምሮ ሲጠየቅ፣ አንድ ለአንድ ግንኙነቶችን ስለማሸነፍ ሲጠየቅ በጣም ምላሽ ግዙፍ ተጫዋች አይደለሁም። ይሄ ማንም እንዲነግረኝ አልጠብቅም፣ እኔም አውቀዋለሁ። ግን አንድ ለአንድ ግንኙነቶችን ማሸነፍ የአእምሮ ጉዳይ ነው የሚል አስተያየቱን ሰጥቷል። አዳማ ትራዮሬ ጋር በመጀመሪያ ግንኙነታቸው አዳማ ትራዮሬ በቀላሉ አልፎታል። ከዚያ በኋላ ባሉ ግንኙነቶች በሙሉ የአንድ ለአንድ ግንኙነቱን ሲያሸንፍ የነበረው ማርቲኔዝ ነው እና ከመጀመሪያ ስህተት መማር ለጥሩ ተጫዋችነት በጣም ወሳኝ ነው የሚል አስተያየቱን ሰጥቷል። እና ማንቸስተር ዩናይትድ ለሚጫወተው አጨዋወት አሁን አንተ ያለህ ተክለሰውነት ይሆናል ወይ የሚል ጥያቄ ቀርቦለት ከአያክስ ጋር ከነበረው ጊዜም አነጻጽረውለት አያክስ በጣም የተለየ ቡድን ነው፣ ማንቸስተር ዩናይትድ በዚያው ልክ ሌላ ሌላ መገለጫ ያለው ቡድን ነው። ለምሳሌ በአያክስ ሳለን የአየር ላይ ኳሶችን ብዙ እንድሻማ አልጠየቅም። ያጨዋወቱ የሊጉን ባህሪ አይጠይቀኝም።
ያው መንገዱ ሊጉን ባሪያው
ከዚያ ውጪ በጨዋታን እንደፈለገን የምንመራው እኛ ነን። ምክንያቱም dominate አድርገን ነው የምንጫወተው። በማንቸስተር ዩናይትድ የእያንዳንዱ የሊጉም ጥንካሬ ባህሪ ስላለ ያንን እያደረግን አይደለም። ያን ለማድረግ ግን እንሞክራለን። በየትኛውም በእያንዳንዱ ጨዋታ ላይ እኛ የበላይ ሆነን ለመታየት እንሞክራለን። ጥረታችን ያን ነው፣ ያንን ለማድረግ ነው። ግን ያ እስኪመጣ ድረስ ደግሞ የአእምሮ ጥንካሬን እና ብልሃትን መጠቀም ያስፈልጋል። ቡድንህ ያኛውን የአያክሱን አይነት ነጻነት እስኪሰጥ መጠቀም ያስፈልጋል እና በጣም በጣም የሚገርም ንግግር ነው የተናገረው። በየትኛውም ከየትኛውም አይነት ተጫዋች ጋር ብታገናኙኝ የአንድ ለአንድ ግንኙነትን ለማሸነፍ ነው የምሰራው እና የትኛውም ተጫዋች እንደማያሸንፈኝ ነው ማምነው የሚል በጣም ጠንካራ በራስ መተማመን እንዳለው በትላንት ከጨዋታው በኋላ አስተያየቱን ሰጥቶ፣ ከዚያ ውጪ ለማንቸስተር ዩናይትድ ትርፋማ ጨዋታ ነበር ካልንባቸው ምክንያቶች መካከል አዳዲስ ፈራሚዎቹ ያሳዩት ብቃት ነው።
performance መደነቅ አለበት።
በጣም እንግዲህ የመጀመሪያ ጨዋታ ነው። ገና 37 ሳምንታት ይቀራሉ ከዚህ በኋላ ስለ ውድድር ዓመቱ መጨረሻ ላይ የውድድር ዓመቱ መጨረሻ ላይ ስለነሱ እንዲህ ላንናገር እንችላለን።
አንዳንዴ ያው ትሸወዳለህ። ሀሜስ ኤቨርተን ከመጣ በኋላ የመጀመሪያዎቹን ስድስት ጨዋታዎች አየነው፣ ተደነቀን።
በጣም
ሌሎቹ ክለቦች ትልልቆቹ ተሸውደዋል፣ ማስፈረም ነበረባቸዋለን። ከዛ በኋላ ግን የ fitness level ኡ ቀስ እያለ እየወረደ መጣ። መጨረሻ ላይ ከኤቨርተን የሚወጣበት መንገድ እናስታውሳለን። አጀማመር ግን ለበርካቶቹ መጨረሻቸውን የሚያሳይ ፍንጭ ነው። አሁን ባለው ሁኔታም ተስፋ እናደርጋለን እነዚህ ተጫዋቾች ላይ።
በትክክል። እና ማዝራዊ ትናንት በጣም አስደናቂ ነበር። እንዴት ቢሳካ ማንቸስተር ዩናይትድን እንዳጎደለ በደንብ ያየንበት ይመስለኛል። የአሰልጣኙን አጨዋወት በደንብ ለመተግበር የሚፈልጓቸው ተጫዋቾች ወይም ለእሳቸው ታክቲክ የሚያመቹ ተጫዋቾች እንዳልነበሯቸው በጥቂቱ በጥቂቱ ትላንትና ያሳየን ይመስለኛል ማዝራዊ። ከዛ ውጪ ዴሊት በትላንትናው ጨዋታ ላይ እንደዚሁ ጥቂት ደቂቃዎች ጥሩ እንቅስቃሴ አድርጓል። እሱም በመጀመሪያው ጨዋታ ላይ። ከዚያ ውጪ ግን ዴሊትን በተመለከተ እንዲያውም ከዝውውሩን እንዳጠናቀቀ በሄድክባቸው ሀገራት የተጫወትክባቸው ክለቦች የየሊጋቸው አውራዎች ናቸው የሚል ጥያቄ ቀርቦለት ነበር። ለምሳሌ አያክስ በኔዘርላንድ ትልቁ ክለብ ነው።
አዎ፣
ሌሎች ተቀናቃኞች አሉ። ግን በተለይ እሱ በነበረበት ጊዜ ከዚያ በፊትም በነበረው ትልልቅ ተጫዋቾችን በማውጣትም በኔዘርላንድ ብቻ ሳይሆን በዓለም እግር ኳስ አብዮት የሚፈጥር ክለብ ነው።
እግር ኳስ ላይም ያለው በአውሮፓም እግር ኳስ ላይ
ከዚያ ወደ ዩቬንቱስ ነው የሄደው። ዩቬንቱስ የጣሊያን እግር ኳስ ንጉስ ነው። ወደ ባየር ሙኒክ ሄደ፣ የጀርመን እግር ኳስ ንጉስ ነው። ወደ ማንቸስተር ዩናይትድ መጣ። የወቅቱ ባይሆንም
በእንግሊዝ በጥቅሉ የእንግሊዝ እግር ኳስ ትልቁ ክለብ ነው።
በጥቅሉ በእንግሊዝ እግር ኳስ ትልቁ ክለብ ነው እና ይሄ እንዴት ታየዋለህ ብሎ ሲጠይቀው ልጅ ሆኜ የማስበው ነገር አልነበረም፣ ግን እድለኛ ነኝ ማለት ነው ካሳለፍኩኝ ብሏል። ግን ስለ ተጫዋቹ የሚነግረን አንድ ነገር አለ ብዬ አምናለሁ። በእነዚህ ሁሉ ትልልቅ ክለቦች ውስጥ ትልቅ ተሰጥኦ ሳይኖርህ አትጫወትም፣ አታገኝም።
እድሉን አታገኝም። ምናልባት ወይ የቹፖ ሞቲንግ ወኪል ሊኖር ይገባል።
ሊኖርህ ይገባል። አዎ፣ ካልሆነ በጣም ጥሩ ጥሩ ምሽት ትላንትና አሳልፈዋል። ግን ፉልሃምን በተመለከተ ማንሳት ያለብን ነጥቦች አሉ። አንዳንድ ወሳኝ ተጫዋቾቹን ያጣ ክለብ ነው እንደምታውቀው። ለምሳሌ ከፉልሃም እንዴት ነው ከአንድ ቡድን ውስጥ የሆነ ሰው ብቻ ነጥለህ አውጣ ምረጥ ብትባል የምትጠራቸው ሰዎች አሉ አይደለ? በየክለቡ ውስጥ ይኖራል።
አዎ፣ በየክለብ ውስጥ ይኖራል። ትልቁ ሲቲ ላይ አሁን እናነሳ የለ ሮድሪ የሌለበት ጨዋታ እንላለን እኮ።
እና አሁን ፓልሂንሃ የለም በፉልሃም ውስጥ እንደዛ የሚጠሩት ተጫዋቻቸው። ግን ትላንትና በጣም አስደናቂ አጀማመር ነበራቸው። በተለይ የመጀመሪያዎቹን 20 ደቂቃዎች ጥሩ እንቅስቃሴ ነበር ያደረጉት። የመጀመሪያዎቹ 20 ደቂቃዎቹን stat ለተመለከተ ፉልሃም ይሄንን ጨዋታ የሚያሸንፍ አይነት ቡድን ይመስል ነበር አጀማመሩ። ለምሳሌ ሁለት on target ኦች ነበሩት፣ ሶስት ሙከራዎች በአጠቃላይ በመጀመሪያው አጋማሽ በ20 ደቂቃ ውስጥ አድርጓል። ማንቸስተር ዩናይትድ ፉልሃም እነዚያን ሁሉ ሙከራዎች እስኪያደርግ አንድም የግብ ሙከራ አላደረገም ነበር። ስለዚህ በጣም ጥሩ አጀማመር እንዳደረገ ማሳያ ነው። ግን የጨዋታ ፍጻሜ ላይ ፉልሃም ከመጀመሪያው አጋማሽ ካደረጋቸው on target ኦች በኋላ ምንም አይነት ሌላ ኢላማውን የጠበቀ ሙከራ አላደረገም።
ከሲቲ ጋር የሚመሳሰል ይመስላል።
አስቸጋሪ የሚባል ሙከራ አላደረገም።
የኮሚኒቲ ሺልዱ ጨዋታ እስከ 25ኛው ደቂቃ ድረስ ሲቲ dominant ነበር። ቀስ እያለ ነው ዩናይትድ እየጋለ የመጣውና ባለፈው ዓመት የተማሯቸው ነገሮች ነበሩ። ዩናይትድ የመጀመሪያዎቹን ደቂቃዎች ያስጨንቃል። ከዛ በኋላ ግን ግቦች ይቆጠሩበትና ሁሉ ነገር አንድ ላይ ልምምድ የሰሩ ተጫዋቾች ሁሉ አይመስሉም ነበር። በርካታ ክፍተቶችን ስናይ ነበረ። ያንን ነገር ደጋግሞ ያዩት ይመስለኛል አሰልጣኝ ኤሪክ ቴን ሃግ። ምናልባትም ምክትሎቻቸውም በትልቅ ደረጃ ማሰልጠን የሚችሉ ሩድ ቫን ኒስተልሮይ ፒኤስቪን አሰልጥኗል።
የዋና ቡድን አሰልጣኝ መሆን የሚችል የዩናይትድን ጥያቄ ሲቀበል እኔ መጀመሪያ ያነሳሁት ነገር እንዴት ተስማማ የሚል ጥያቄ ነው ያነሳሁት።
ሁለቱም የዋና ቡድን አሰልጣኞች
ምክንያቱም ትልቅ ቡድን ማሰልጠን የሚችል አቅም አለው፣ አይተነዋል። በፒኤስቪ ትልቅ ስራ ሰርቷል። ምናልባት በፕሪሚየር ሊግ ትልቅ ክለብ በዋና አሰልጣኝነት ላይረከብ ይችል ይሆናል። ግን በሌሎች ሊጎች እዚያውም በኔዘርላንድ ሌሎች ክለቦችም ማሰልጠን የሚችልበት፣ በዋና አሰልጣኝነት መስራት የሚችልበት አቅም አለ።
በርንሌይም አቅርቦለት ነው ዩናይትድን የመረጠው እኮ ሲመጣና አንዳንዴ ምናልባት የኢኒዮስ ሊሆን ይችላል፣ አለበለዚያ ኤሪክ ቴን ሃግ ራሱ አሁን ተጫዋቾችን ስናስብ ቅድም ታች እያወራን ነበርና የመጡት ተጫዋቾች ከዚህ ቀደም በሳቸው ጊዜ ሰርተዋል። አሁን ተመልሰው ምን ያህል እንደ ማግኔት ነው የሳቡ የሚገኙት። ሰዎችን የማሳመን ብቃት ምናልባት አሁን ዳንኤል ሌቪ ነው ድርድር ላይ የምናነሳው። ሰዎችን ከእሳቸው ጋር ተደራድረህ አታሸንፋቸውም። አምነህ ተቀብለህ የእሳቸውን ሀሳብ ገዝተህ ትመለሳለህ። አሁንም ዩናይትድ አንዳንዶቹ ሰዎች የግብ ጠባቂው አሰልጣኝ ከበርንሌ ለቆ አያክስን በተቀላቀለ በወሩ ነው ተመልሶ ዩናይትድ በቃ ሳትጠብቃቸው ማቲያስ ዲሊት በዝውውሩ ላይ የተናገረው ነገር ቀደም ብለን የተስማማ ነው።
ተመልሶ
ለወራት እረፍት ላይ ሆኜ አልቋል የሚለውን ጉዳይ ሲጠብቅ ነበር። አሁን ቀጣይ የሚመጡ ተጫዋቾች እንደዚህ እንደሚሉ እንጠብቃለን።
ጥሩ ከባቢ የሚሰሩ አሰልጣኝ ናቸው። ምንም ጥያቄ የለውም። በጣም መጥፎ ጊዜም ካሳለፉ በኋላ እንኳን ፊት ለፊት ወጥተው ስለ ቡድናቸውን ስለ መከላከል እንጂ ያወሩ የነበሩት ዙሪያቸው ያሉትን አሳልፈው የሚሰጡ አይነት ሰው አልነበሩም። አንዳንዴ እንዲያውም እኮ እኛ የምናየው ዩናይትድ እና እሳቸው የሚያዩት ይለያል ወይ ብለን እስክንጠራጠር የሚደርስ አይነት አስተያየቶችን የሚሰጡት ተጫዋቾቻቸውንና በዙሪያቸው ያለውን ለመከላከል ጭምር ነው። በሌሎች በነበሩባቸው ክለቦችም ያንን ሲያደርጉ ቆይተዋል። ስለዚህ አሁን ተጫዋቾች እሳቸውን መርጠው ቢመጡ ያን ያክል የሚገርም አይመስለኝም። ለዚያም ነው እንግዲህ ማንቸስተር ዩናይትድንም እኮ አሳምነውታል አይደለ? ፊት ለፊት ቁጭ ብለው ከተናገሩ ከማመን ውጪ ሌላ ምርጫ ያለ አይመስለኝም።
አዎ እንዴ አይ ሰውዬው convince የማድረግ እና ብዙዎቹ ነገሮች በአመክንዮ የተመሰረቱ ናቸውና ይሄ ደግሞ ሰዎች reason አድርገው አሁን በተለይ ኢኒዮስ ሲመጣ ዋነኛው ቁጥሮች ላይ መሰረት ያደረገ ነው ውሳኔዎች በኒስም በነበረበት ሲወስዱ የነበሩት። በአትሌቲክሱም ኤሊዩድ ኪፕቾጌ ውጤታማ ሲሆን እንግዲህ እያንዳንዱ ነገር በቁጥሮች በ data ላይ ተመስርቶ ነበር ሲወሰን የነበረውና ዩናይትድ ቤትም ከመጡ በኋላ ግምገማ ተደርጓል። እንደው በርካቶች ኤሪክ ቴን ሃግ እንደሚሰናበት ነበር ሲጠብቁ የነበሩት። መጨረሻ ላይ ግን ቁጥሮችም ሰውየውም አንድ ለአንድ ባደረጉት ውይይት የማድረግ አቅማቸው ከፍተኛ እንደሆነና አሳይተውናል። ይሄ ምናልባትም ሀሳባቸውን በትክክል የሚያወሩትን ቡድን ግንባታ በትክክል ከሄደላቸው ትልቅ ነገር እንጠብቃለን።
በግልጽ ስትራቴጂ አላቸው። እኔ እናንተ በተመሳሳይ በዚህ አየር ሰዓት ላይ ታስታውስ ከሆነ የሊግ የመጨረሻ ጨዋታቸውን ከማድረጋቸው በፊት ኤሪክ ቴን ሃግ በማንቸስተር ዩናይትድ አሰልጣኝነት ይቀጥላሉ የሚል ንግግር አድርገናል።
አዎ
ትልቁ ምክንያታችን የነበረው የዓለማችን ትልልቅ የስፖርት ሚዲያዎች እሳቸውን ቃለ መጠይቅ እንዲሰሩላቸው ክለቡ ጠርቶ ስቴዲየም ድረስ መጥተው ቃለ መጠይቅ አድርገዋል። ስለ ውድድር ዓመቱ በቆይታቸው በሙሉ ግምገማ አድርገው በጋዜጠኞች ጥያቄ ቀርቦላቸው የአንድ ላይ ስለ እቅዳቸው፣ የውድድር ዓመቱ እንዴት ጥሩ እንደነበር፣ የኤፍኤ ካፕ ዋንጫ ለማንሳት እንደሚጫወቱ በሙሉ አስረዱ እና ለማሰናበት ቢፈልጉ እንደዚህ አይነት interview እንዲሰጡ አይፈቅዱላቸው።
በቃ አልቋል። ሁሉ ነገር ተደምድሟል።
ተደምድሞ ነበር የሚሆነው። ግን መንገዶች እንዳሉ፣ እሳቸው በማንቸስተር ዩናይትድ መቀጠል የሚችሉባቸው መንገዶች እንዳሉ ለደጋፊዎች እንዲያብራሩ ተፈልጎ የተደረገ ቃለ መጠይቅ ሊሆን ይችላል ብለን ጥርጣሬያችንን አንስተን ነበር። እውነት ነበር።
ይሆናል።
በዩናይትድ አሰልጣኝነታቸው ቆይተው አዲስ ኮንትራትም ተሰጥቷቸው
ኮንትራትም ተሰጣቸው እንጂ reward ተሰጣቸው። ባለፉት 2 ዓመታት ጥሩ ሰርተዋል የሚል ኮንትራት ሲሰጥ እኮ ለአንድ አሰልጣኝ ወይ ቀጣዩን ነገር አምነህበታል ወይም ከዚህ በፊት ለሰራው ስራ እንደ ሽልማት ነው የሚመለከተው እና ይህንን ነው ክለቡ ያደረገው ብዬ አስባለሁ። ያው ሰዎቹ አሁን የመጡበት ያለው ርቀት ስታስብ ምናልባት ሩድ ቫን ኒስተልሮይ ልክ እነ ቬሮን የመጡበት አመት ላይ ነው። ከዛ በኋላ ዩናይትድ በክረምት የዝውውር መስኮት ይሄን active ሆኖ ተሳትፎ አናውቅም። ድርድሮች በቀላሉ ነው የሚያልቁት። ትልልቅ ክለቦች ላይ የሚጫወቱ ተጫዋቾች ዩናይትድ ምርጫ እያደረጉ ነው የሚገኙት ያመጡት ተጫዋቾች። አሁን የኡጋርቴንም ስናነሳ በተመሳሳይ መልኩ ነው እየተመለከተ ነው
በትክክል ከፓሪስ ሰን ዠርማን ቡድን አባላት ውጭ ተደርጓል። ስለዚህ የሚጠናቀቅ ዝውውር ይመስላል። ትላንት የነበረውን ጨዋታ በተመለከተ ግን ጋርናቾ ስለሳተው ግብ ኳስ መሳት ማውራት ያለብን ይመስለኛል። በፍጹም ከጋርናቾ quality አንጻር ሊሳት የማይችል፣ ከጋርናቾ ብቻ ሳይሆን
ይሄ professional የምትለው ተጫዋች ብንል
የትኛውም በአማተር ደረጃ የሚጫወት ተጫዋችም ሊስተው የማይችል ኳስ አይነት ይመስለኛል። ራሽፎርድ ያለ ስስት ነበር የመጨረሻ ኳስ አቀብሎ የሰጠው። ትላንት ያንን እድል ጋርናቾ አምክኗል። በጨዋታው ላይ ትላንትና 50 ኢላማቸውን የጠበቁ ሙከራዎች፣ በኢላማቸውን ያልጠበቁ ደግሞ 7 ሙከራዎች አድርጓል። በቅርብ ዓመታት ካየነው በተለይ ባለፈው ዓመት ከነበረው ካጨራረሱ አንጻር የተሻለው ማንቸስተር ዩናይትድ ትላንትና በሊጉ አይተናል። እርግጥ ነው የኤፍኤ ካፕ ዋንጫ አንስቷል። በኮሚኒቲ ሺልድ ላይም እስከ ፍጻሜ ማነው እስከ መለያ ምቶች ድረስ ከሲቲ ጋር ታግሏል።
ፍጹም ቅጣት ምት እስከ መለያ ምት ሄዷል።
ግን ትላንትና በውድድር ዓመቱ እንግዲህ በቀላል እጅ የማይሰጥ ክለብ ሊሆን እንደሚችል ፍንጭ የሰጠበትን ጨዋታ ነበር ትላንትና የተመለከትነው። ዛሬ የሚደረጉ ጨዋታዎችን በፕሪሚየር ሊጉ እናንሳ። እንግዲህ ትልቅ ጨዋታዎች ይደረጋሉ ዛሬ፣ የመክፈቻ ጨዋታዎች ናቸው። ስለዚህ ለአብዛኞቹ የየክለቦቹ ደጋፊዎች በጉጉት የሚጠበቁ ጨዋታዎች ናቸው። አርሰናል ከወልቭስ 11 ሰዓት ላይ ዛሬ ይጫወታል። ሚኬል አርቴታ ከጨዋታው አስቀድሞ በሰጠው አስተያየት የእረፍት ጊዜው ርቆብናል፣ ሊጉን ስንናፍቀው ነበር የሚል አስተያየቱን ሰጥቷል። በምን አይነት መንገድ ይጀምሩታል እንግዲህ ዛሬ እናየዋለን። አርሰናልን በተመለከተ ግን ምናልባት አሁን ለዋንጫ የሚፎካከሩ ተብለው የሚታሰቡ ሁለቱም ክለቦች በዝውውር መስኮቱ ያን ያክል active አይደሉም፣ የነቃ ተሳትፎ አላደረጉ።
Active አይደለም።
ማንቸስተር ሲቲ ካስፈረማቸው ተጫዋቾች በዋናነት የምናነሳው ሳቪኒሆን ነው። ከዚያ ውጪ በአርሰናል በኩል የምናነሳው አንድ የካላፊዮሪን የተከላካይ ስፍራ ተጫዋች ዝውውር ነው።
ካላፊዮሪ ብቻ ነው።
ለአርሰናል የሚያስፈልገው ዝውውር ነው ወይ የሚል ጥያቄ የሚያነሱ ሰዎች አሉ። እኔ የሚያስፈልግ ዝውውር ነው፣ ግን ከሱ በላይ የሚቀድም መቅደም የነበረበት ዝውውር ደግሞ አለ ብዬ አምናለሁ።
9 ቁጥር ለአርሴናል እጅጉን ያስፈልገዋል። ባለፉት 2 ዓመታት አርሰናል አጥቶታል ብዬ የማስባቸው አንደኛው ትልቁ ቦታ የፊት መስመር ነው። ከዚህ ቀደም ቢያንስ ከ15 እና ከ20 በላይ ግቦችን የሚያስቆጥር አንድ ተጫዋች ይኖረው ነበር። በቅርብ ዓመታት ግን ይህንን እንደ ቡድን አጥቶታል። ፒየር ኤሜሪክ ኦባሜያንግ ይህንን ክፍተት ይደፍናል ተብሎ ነበር ከቦሩሲያ ዶርትመንድ የመጣው። በተለያዩ ምክንያቶች ያው በተፈለገው ልክ ረዥም ዓመት አርሰናል አላገለገለም። ከዛ በኋላ ገበያም ላይ ሲወጡ ይህንን መድፈን ያው ገበያው ራሱ አይፈቅድልም። አሁን ባለው ሁኔታ ከዚህ በፊት እንደነበረው አማራጮች የሉም። አንድ ሁለት ትንሽ 20 ጨዋታ የተጫወተ 10 12 ግቦችን ያስቆጠሩ አጥቂዎች ናቸው። እንግዲህ አሁን 70 60 ሚሊዮን ዩሮ የወጣባቸው የሚገኘው ኮሎሙዋኒ ፒኤስጂ ሲሄድ አይንትራክት ፍራንክፈርት ላይ ከ12 ጎል በላይ አላስቆጠረም። ራስመስ ሆይሉንድ ሲመጣ በተመሳሳይ መልኩ ነው። ዚርኪዜም ገበያው ይህንን እየፈቀደል አይደለም። ይህንንም ቢሆን ቢያንስ ይህንንም አስቆጥረው አርሰናል ደግሞ ካለው የጨዋታ መንገድ አንጻር ሊያድግ የሚችል promising የሆኑ ተጫዋቾችን ከማምጣት አንጻር አርሰናል ገበያው ላይ እየተሳተፈ አይደለም። አዎ ያሰቡበት የጨዋታ ሞዴል ሊኖራቸው ይገባል። ክፍተት ሊደፍን የሚችል ሲቲ ትልልቅ ዋንጫዎችን ሲያሸንፍ ያለ 9 ቁጥር ይህንን አድርጓል።
ያለ
መጨረሻ ላይ ኤርሊንግ ብራውት ሃላንድ መጥቶ ሁሉ ላይ ድረስ አልነበረም። ሞክሯል። አርሰናል ቤንጃሚን ሼሽኮን ለማምጣት ጥረት አድርጎ ነበር። ተጫዋቹ ግን ከእድገቱ ጋር በተያያዘ እዛው አርቢ ላይፕዚግ መቆየት ምርጫ አድርጓል። ሌሎች ተጫዋቾችን ስታይ በክለቦቻቸው እጅጉን ይፈለጋሉ። አለበለዚያ ከፍተኛ ገንዘብ ማውጣት አለበት። ልክ አምና ደፍረው ሁሉ ነገር ለመቅረፍ ዲክላን ራይስ ላይ እንዳደረጉት ሁሉ አሁንም ፊት መስመር ላይ የሚገኝ ተጫዋች ይህን ማድረግ ሊጠበቅባቸው ይችላል።
ራይስ
ይህ ደግሞ በተለይም የፕሪሚየር ሊጉ የዘላቂነትና የትርፋማነት ሕግ አንቆ ያዛቸው ይመስላል።
የሚጠፋቸው አይመስልም። ባለፈው ዓመት ለምሳሌ የ91 ግብ አስቆጥሮ ነው ያጠናቀቀው አርሰናል በፕሪሚየር ሊጉ። ይሄ ከሲቲ ቀጥሎ ብዙ ግቦችን ያስቆጠረ ክለብ ያደርገዋል በሊጉ። ግን ከሲቲ ቀጥሎ ትልቁ ችግሩ አሁን እዚህ ጋር ነው።
ትልቁ ከሲቲ መብለጥ አለብህ።
ከሲቲ መብለጥ አለብህ።
ስታንዳርድ ወጥቷል።
ስለዚህ እሱን ለማድረግ ለምሳሌ የመስመር አጥቂዎቻቸው በጣም አስደናቂ ናቸው ስል ናቸው። ማንቸስተር ሲቲ እኔ አሁን ላይ በአርሰናል ልክ የሚለኩ የመስመር አጥቂዎች አሉት የሚል እምነት የለኝም።
የለም ማሪዝ የለም ሳኔ
የሚፈራረቁ ተጫዋቾችን አሳይቶናል። ዶኩ መጥቷል። በርናርዶ ሲልቫ እና ፊል ፎደን በዚያኛው መስመር ይጫወታሉ። ግን ቡካዮ ሳካና ማርቲኔሊ ወይም ትሮሳርድ ለአርሰናል የሚሰጡትን አይነት ግልጋሎት እነዚህ ተጫዋቾች ለማንቸስተር ሲቲ አይሰጡም። ስለዚህ ትልቁ የግብ አማራጫቸው ሃላንድ ነው። ሌሎቹ ያስቆጥሩ ማለት አይደለም። ከየትኛውም የሜዳ ክፍል ላይ ግብ የሚያስቆጥሩ ተጫዋቾች አሉት ማንቸስተር ሲቲ። ግን የሌሎችን ከለካናቸው በተመሳሳይ አርሰናልም ከየትኛውም የሜዳ ክፍል ላይ ግብ ማስቆጠር የሚችሉ ተጫዋቾች አሉት። አማካኞቹ ግብ አስቆጣሪዎች ናቸው እነ ኦዴጋርድ። ከዚያ ውጪ ተከላካዮቹ ሳሊባና ገብርኤልም ቢሆኑ ግብ በማስቆጠር የሚታሙ አይደሉም።
ገብርኤል ማጋሌሽ
ቤን ዋይት በግብ ተሳትፎ በጣም ላቅ እያለ የመጣ የተከላካይ ስፍራ ተጫዋች ነው። ስለዚህ እነዚህ ሁሉ ከሲቲ ጋር የሚያመሳስሏቸው ቦታዎች ናቸው። ከሲቲ ጋር የሚለያቸው ብቸኛው ቦታ የፊት መስመር አጥቂ ይመስለኛል። አሁን ሲቲ ስላለው ስለሌለው ሳይሆን ሌሎች ክለቦች የሚከተሉት ወይም ደግሞ ውጤት ለማምጣት ከሚያስፈልጉ መጠንከር ካለባቸው ቦታዎች መካከል ፊት ለፊት ያለው የ9 ቁጥር ቦታው በደንብ መጠንከር አለበት። እንግዲህ የ9 ቁጥር ቦታው ስንል በቦታ ልናነሳው እንችል ይሆናል። አሁን በቦታ እየገለጽ ነው ስላለን እንጂ ግን ተጫዋቹ እንዲያው static ሆኖ 9 ቁጥር ይሁን አይደለም አይደለም።
static እንደ ድሮ 9 ቁጥር ጀርባውን ለጎል ሰጥቶ የሚጫወት ብቻ ማለት አይደለም።
ግን በዚያ ቦታ ላይ የሚጫወት ያንን ቦታ master ያደረገ በደንብ የሚያውቀው ተጫዋች ግን ያስፈልጋል። ምንም ጥያቄ የለውም። ይሄ ለአርሰናል መደፈን የነበረበት ቀዳዳ ነው። አሁንም ጊዜው አላቸው። ከዚህ በኋላም አጥቂ ማስፈረም ይችላሉ። ከኦሲምሄን ጋር ረዘም ላለ ጊዜያት ስማቸው እየተያያዘ ነው። አሁንም ከፈላጊ ክለቦች መካከል አርሰናል አንደኛው ነው። አስቀድሞ ፓሪስ ሰን ዠርማን ራሱን አግልሏል ከተጫዋቹ ዝውውር። ስለዚህ ቼልሲና አርሰናል ናቸው ተጫዋቹን ለማስፈረም ፍላጎት ያላቸው። እስከ መጨረሻው ድረስ ታግለው የሚያገኙት ከሆነ ጥሩ addition ሊሆን ይችላል።
Addition ሊሆን ይችላል፣ ግን ተጫዋቹ ላይ ጥያቄ አለ።
ግን ጥያቄ አለ።
ልክ ኢማኑኤል አድቤር በአርሰናል ቤት በነበረበት ሰዓት ላይ የዛ አይነት quality ነው የማይበት። ሴስ ፋብሪጋስ ምናልባትም በፕሪሚየር ሊጉ ታሪክ በአንድ የውድድር ዓመት በርካታ የመጨረሻ ኳሶችን የሚያቀብልበት እድል ነበረ። ያ ግን በማኑኤል አድቤር ምክንያት አልሆነም። በተመሳሳይ መልኩ ኦስሚን በተለይ ሁለተኛ ዓመቱ ላይ የተመለከትነው በርካታ ክፍተቶች ነበሩበት፣ ጥራት ይጎለዋል። የመጀመሪያውን ዓመት እጅጉን ድንቅ ነበር። በተለይም ከክቫራትስኬሊያ የነበረው ያው ያስቆጠረው ከፍ ስላለ ተሸፈነ።
የመጀመሪያው ዓመትም የሚስታቸው ኳሶች ብዙ ናቸው፣ ግን ያስቆጠረው ከፍ ስላለ ተሸፍኗል። ባለፈው ዓመት ግን ፍጹም የሚስታቸው ኳሶች በጣም ከፍ ያሉ እና የሚያስቆጥራቸው ግቦች ደግሞ በጣም ያነሰ ስለሆነ ያተጋልጦ ወጣ። ከዚያ ውጪ የአፍሪካ ዋንጫም ስለነበር ሌላ አጋላጭ
ግልጽ የሆነ አፍሪካ ዋንጫ ላይ አባካኝነቱን በትክክል ያሳየ ነበረ።
እሱ ደግሞ ሌላ እንትን ይመስለኛል። ምናልባት ናይጄሪያ ዋንጫ ማንሳት ከነበረባት ኦሲምሄን የናፖሊ የመጀመሪያ ዓመት form ኡ ላይ መገኘት ነበረበት፣ ጨራሽነቱን ማሳደግ ነበረበት። እስከ ፍጻሜ የተጓዙት በኦሲምሄን ትከሻ ሳይሆን በሉክማን ትከሻ ነበር።
ሉክማን ብቃት ነው።
ስለዚህ በአርሰናል ቤት እንግዲህ በጣም ጥሩ የ coaching staff አለ። የማይካደው ነገር በየትኛውም
ራሱ ሚኬል አርቴታም ግለሰቦችን ማሻሻል ይችላል።
ማሻሻል ይችላል። በዚያ መንገድ የሚያድግ ከሆነ ኦሲምሄን ለአርሰናል ጥሩ addition ነው ብለን ልናነሳው እንችል ይሆናል። ከዚያ ውጪ ባሉት መንገዶች አሁን አሁን ተጫዋቹ ባለበት form ከለካነው ግን ትክክለኛ ለዋንጫ ለሚፎካከር ቡድን addition ነው ብዬ አላምንም እኔ በግሌ። እንዳልኩት ግን የሚያድግ ከሆነ እና የተለየ ኦሲምሄን ላይ ያዩት ጥራት ካለ ልክ እንደ ሀቫርትስ ለማሻሻል
ያው ማንም ጥርጣሬ ነበረው። በተለይ ከባየር ሊቨርኩሰን ከወጣ በኋላ በዛ ልክ ይንቀሳቀሳል ብሎ ማንም አልጠበቀም።
አልጠበቀም።
ምክንያቱም አጀማመሩም ጥሩም አልነበረም። ቼልሲ ቤት ደግሞ ደካማ ጊዜ ነው ያሳለፈው። ምናልባት ያቺ የቻምፒየንስ ሊግ የፍጻሜ ግቧን ነው የምናስታውሰው እንጂ ምንም ትውስታ ገጹ ሲገለጽ ምንም የምናገኘው ነገር አልነበረም።
ግብ
ሆኖም አርሰናል ቤት ከመጣ በኋላ ግን እጅጉን አድጎ በመጨረሻዎቹ ጊዜያት ደግሞ አርሰናል ቀጥታ ፈርጉሰን የሚሉት አለ ሊጉ የሚወሰነው ከሚያዝያ በኋላ ነው። እዛ ወሳኝ ሰዓት ላይ በትክክለኛው ሰዓት በትክክለኛው ቦታ ተገኝቶ ነበር አርሰናል። ሲቲ የበለጠው ነው ድንቅ ሆኖ መጣበት እንጂ የተሻለ ጊዜን አሳልፎ ነበር።
መጀመሪያ ላይ የጣላቸው ነገሮች ናቸው ዋጋ ያስከፈሉት። በኋላ ላይ በጣም የነቃ ሲቲ ማን ነው አርሰናል ነበር የነበረው።
አዎ አርሰናል
ከዚያ ውጪ ከዛሬው ጨዋታ ጋር በተገናኘ ጉዳት ያለባቸው ተጫዋቾች አሉ በአርሰናል በኩል። አንደኛው ቶሚያሱ ነው፣ ሌላኛው ኬራን ቲየርኒ ነው። ሁለቱ ተጫዋቾች ጉዳት አለባቸው። የመሰለፋቸው ጉዳይ አጠራጣሪ ነው። ግን ፋቢዮ ቪዬራም ጉዳት አለበት፣ እሱንም እናያለን ብሏል ሚኬል አርቴታ። ቲምበርን በተመለከተ ጉዳት አለበት፣ ግን በጨዋታ ስብስብ ውስጥ ይካተታል የሚል አስተያየቱን ሰጥቷል። እንግዲህ አሰቃቂ ጉዳት ከገጠመው ድፍን አንድ ዓመት ሆኖ ሊጉ ዳግም ተጀምሯል።
ከባድ ነበር።
እንግዲህ ያን አይነት ጊዜ መቼም ለአንድ በዛ ደረጃ ተስፋ ተጥሎበት ለመጣ ተጫዋች በጣም የሚያሳዝን ይመስለኛል። ዘንድሮ ያንን የሚክስበት የውድድር ዓመት እንደሚሆን ተስፋ አደርጋለሁ ብሏል። ወልቭስ ዛሬ የሚሸነፍ ከሆነ ተከታታይ አራት ዓመታትን በመክፈቻ ጨዋታ ይሸነፋል። እድለኛ ቡድንም አይደለም። ላለፉት 8 ወይ 7 ጨዋታዎች ካልተሳሳትኩኝ 8 ዓመታት ማለት ነው የመክፈቻ ጨዋታውን ከሜዳ ውጭ ነው የሚያደርገው ወልቭስ። ስለዚህ ዛሬም በተመሳሳይ ዕጣ ፈንታ ገጥሞታል።
እድል ይገጥም። ልክ ያው ዩናይትድ ላይ ስናነሳ በተለይ ዩናይትድ በተደጋጋሚ ባለፉት 8 ዓመታት የመጀመሪያዎቹ በሜዳ አሁን ሌላ ምናልባት አፍሪካ ውስጥ ቢሆን ኖሮ የ conspiracy ነው ምናምን ልታነሳ ትችላለህ።
በሜዳው ነው ይኖረዋል።
እዛም ላይ ሊኖር ይችላል። እርግጠኛ መሆን አችልም። አንድ ቡድን ተከታታይና አላመት በምን መልኩ ይጓዛል የሚለው ያው ጥያቄዎች ይኖራሉ።
ከዚያ ውጪ የእርስ በርስ ግንኙነታቸውን በተመለከተ ተከታታይ 6 ጨዋታዎችን አርሰናል አሸንፏል ወልቭስን።
እድልም ተጨምሮበት
ስለዚህ በጥሩ የስነ ልቦና ነው ዛሬ የሚገጥመው። ወልቭስ ለመጨረሻ ጊዜ አርሰናልን ያሸነፈው በ2020 በኮቪድ ወቅት 2-1 ይመስለኛል ካልተሳሳትኩኝ ያለቀ ጨዋታ ነበር። ከሜዳው ውጭ አርሰናልን ያሸነፈበት የመጨረሻ ጨዋታም እሱ ነው። ከ33 ከሜዳው ውጭ አርሰናልን ከገጠመበት ጨዋታ ያሸነፈበት ብቸኛው ጨዋታ እሱ ነው። ላይ ሆኖ ዛሬ ጨዋታውን የሚያደርገው አርሰናል ነው። ሌላ የዕለቱ የመክፈቻ ጨዋታ ኢፕስዊች ታውንን ከሊቨርፑል ያገናኛል። አዲስ አዳጊው ኢፕስዊች ታውን ምናልባት እንግዲህ በፕሪሚየር ሊጉ ለመቆየት ከመጀመሪያው ዕለት አንስቶ እያንዳንዱን ጨዋታ እንደ ህልውና ቆጥሮ መጫወት ይኖርበታል። ስለዚህ ከእነዚያ ጨዋታዎች መካከል አንደኛው ዛሬ ነው። ጥሩ ነገሩ በሜዳውም ነው ዛሬ ጨዋታውን የሚጀምረው።
አዎ በሜዳ መጫወት ጥሩ አጋጣሚ ነው።
ጥሩ እድል ይመስላል።
ምናልባትም ኪራን ማኬና ከዚህ ቀደም ያው በዋና አሰልጣኝነት በፕሪሚየር ሊጉ መርቶ አያውቅም። በዩናይትድ ቤት ያው ምክትል ሆኖ ሰርቷል። ከዛ ውጭ ቶተናም ቤትም በታዳጊ ቡድን ውስጥ መስራቱ የሚታወቅ ነው። ባለፈው የውድድር ዓመት ድንቅ ጊዜ ነው ያሳለፈው በሻምፒዮንሺፑ። በአጠቃላይ በእንግሊዝ አራቱ ሊጎች የእሱ ነው ያለ አሰልጣኝ ሆኖ ከተሾመ በኋላ የሰበሰበ አሰልጣኝ የለም። ከፔፕ በላይ የተቀመጠው በቁጥሮች እሱን ነው። ያው ሻምፒዮንሺፑ ሌላ ነገር ቢሆንም ፕሪሚየር ሊግ ሌላ ነው። የቻምፒዮንሺፑ ደግሞ የጥራት ደረጃ የተለያየ ቢሆንም ጥሩ ጊዜ አዎ ሪከርድ ነጥብ ይዞ መጥቶ ነበር።
በርንሌይ ይዞ መጥቶ ተመልሷል። በዛ ሪከርድ
በመጣበት እግሩን የተመለሰው። ሌሎቹም ክለቦች በተመሳሳይ መልኩ ነው ለሊጉስ ይመጥናሉ። በተለይም ትልልቆቹ ክለቦች በተለይ ዩናይትድ የአሰልጣኝ ኤሪክ ቴን ሃግ ቆይታ ሳይረጋገጥ የሱ ስም ይነሳ ነበረ። ማሪስካ ቼልሲ ከመያዛቸው በፊት ከቼልሲ ጋር ይነሳ ነበር። ከትልልቆቹ ጋር ስሙ ሲነሳ ነበር። በትክክልስ ማኬና ይመጥናሉ የሚለውን ራሱን የሚያሳይበት ጥሩ አጋጣሚ ነው ብዬ አስባለሁ። ሊቨርፑልም ቢሆን ከክሎፕ በኋላ ህይወት በአዲሱ መንገድ አርኔ ስሎት በምን መልኩ ነው ቡድኑን ይዘው የሚቀጥሉት? በክረምቱ ገበያ ላይ የነቃ ተሳትፎ እያደረጉ አይደለም። ያለፈውን ቡድን ነው ይዘው እየቀጠሉ የሚገኙት። ገበያ ላይ የምንወጣው ገንዘብ ስላለን ብቻ አይደለም፣ ያሉትን ተጫዋቾች ቀድሜ ላይ ብለዋል። ባለፈው የውድድር ዓመት ያው በርከት ያሉ ተጫዋቾች መውጣታቸውን ተከትሎ በዛው ልክ ደግሞ የገቡ ተጫዋቾች አሉ። እዛ ላይ ማዋሃዱ ላይ ነው የተጠመዱት። እነዛ ተጫዋቾች በቂ ናቸው ወይ? ባለፈው የውድድር ዓመት ልክ የመጨረሻዎቹ ምዕራፎች ላይ መንሸራተቶች ታይተው ነበረ። ልምድ፣ ጥራት ጥያቄዎች ነበሩበት። ኢንዶ በዚህ ባለፈው የሆነ ያሳየውን performance ይቀጥላሉ። እሳቸው የሚፈልጉት የጨዋታ መንገድ አለ። ክሎፕ ሲጠቀሙበት ከነበረው ወጣ ባለ መልኩ ነው እንግዲህ እሳቸው ይከተላሉ ተብሎ የሚጠበቀው። በሆላንድ ያሳዩን ይህንን ነው። የጥራት ደረጃው ይለያያል። አብዛኛውን ጊዜ ኳስ መያዝ ይጠበቅባቸዋል። ያሉት ተጫዋቾች ኳስ መያዝ ይችላሉ? ጥያቄ መነሳት አለበት። አሁን እንደነ ማካሊስተር ያሉ ተጫዋቾች ኳስ ይይዛሉ። አዎ አይተናል ሌሎች ቡድኖች ላይ በነበሩበትም ጊዜ። ሌሎቹስ ይሄን ማድረግ ይችላሉ? ዛሬ ጀምሮ ፈተናው ይጀምራል ብዬ አስባለሁ። ሁለቱም አሰልጣኞች የመጀመሪያ ፈተናቸውን ዛሬ ይጀምራሉ። ምናልባት የውድድር ዓመቱን መንገድ በምን መልኩ ሊሄድ ይችላሉ የሚለው ፍንጭ ያሳያል ብዬ አስባለሁ።
ከባድ ነው እንግዲህ በ2001 2002 ነው ወደ ሻምፒዮንሺፕ የወረደው ኢፕስዊች ታውን እና ወደ ሻምፒዮንሺፕ ሲወርድ የመጨረሻ መውረዱን ያረጋገጠበትን ጨዋታ ያደረገው ከሊቨርፑል ጋር ነው።
ኢፕስዊች
5-0 የተሸነፈበት ጨዋታ። ከዚያ በኋላ መውረዱ ተረጋገጠ። እንግዲህ ከዓመታት በኋላ ተመለሰ ወደ ፕሪሚየር ሊጉ። የመጀመሪያ ጨዋታውን የሚያደርገው ከሊቨርፑል ጋር ነው።
ሊቨርፑል
በጣም ጥሩ መገጣጠም ይመስለኛል። ከዚያ ውጭ ለመጨረሻ ጊዜ ሊቨርፑልን ያሸነፈው በህዳር ወር 2001 ላይ እንደነበር እናስታውሳለን። ከዚያ በኋላ ምንም አይነት ግንኙነት የላቸውም በሊጉ ስላልነበረ።
በሊጉ አልተገናኙም።
ከዚያ ውጭ እንግዲህ በኢፕስዊች ቤት አሁን ለውጦች አሉ። ትልቁ እንዳልከው ማኬና ነው፣ የሁሉም ነገር ዘዋሪ እሱ ነው። ግን ሌሎች element ኦችን እየጨመሩ ነው። ለምሳሌ ታዋቂው እንግሊዛዊው አርቲስት ኢድ ሺረን በኢፕስዊች ድርሻ ገዝቷል። አንዳንድ ጨዋታቸውን በስቴዲየም እየገባ ሲደግፍ እንደነበር እናስታውሳለን ባለፈው ዓመት በሻምፒዮንሺፑ። ግን ዘንድሮ አሁን ያንን ሚናውን ለወጥ አድርጎ ከፍ ባለ የባለቤትነት መንፈስ መጥቷል። ስለዚህ ብዙ ሰዎች አሁን የኢፕስዊችን ጨዋታ የሚመለከቱበት ሌላ ምክንያት ደግሞ አገኙ እንደማለት ነው። የደጋፊ base ን ለማስፋት ይጠቅማል። ከዚያ ውጪ በውስጥ ያሉ ቀድሞ የነበሩ ደጋፊዎችንም በራስ መተማመናቸውን ለመጨመር እንደዚህ አይነት ስመጥር ሰዎች ወደ ክለባቸው ሲመጡ ተሳትፏቸውን ከፍ እንዲያደርጉ ያግዛቸዋል። በጣም ጥሩ addition ይመስለኛል የሱ እንትን። ከዚያ ውጪ በዝውውር መስኮቱ ሰባት አዳዲስ ተጫዋቾችን አስፈርመዋል። ብዙ ጊዜ ከሻምፒዮንሺፕ የሚያድጉ ክለቦች ካደጉ በኋላ ራሳቸውን የሚቀይሩበት መንገድ ራሳቸውን እንዲበሉ ያደርጋቸዋል። ተመልሰው እንዲወርዱ ምክንያት ያደርጋል። አመት ሙሉ የሰሩ ተጫዋቾችን ቀይሮ እንግዲህ የዘንድሮ ክረምት በጣም ረጅም ነው አይደል? ለ80 ቀናት፣ 88 ቀናት ገደማ ይመስለኛል አርፈዋል።
ረዝም
ከዚያ ያነሰ ጊዜያትን እንኳን እያሳለፉ ብዙ ተጫዋቾችን ያመጡና የውህደት ጊዜያቸው በጣም አጥሮ ተጫዋቾች እርስ በርስ በደንብ ሳይናበቡ ግማሽ የውድድር ዓመት ይሄዳል። ከዚያ በኋላ ለማንሰራራት ሙከራ ይደረጋል። ግን የመትረፊያ ጊዜው ያመልጥና ተመልሰው ይወርዳሉ። አንዳንድ ክለቦች እንደዚያ ሲሆኑ አይተናል። አንዳንዶቹ በሊጋቸው ውስጥ ማነው በፕሪሚየር ሊጉ ሲቀጥሉ አይተናል። ግን የሚቀጥሉት አብዛኞቹ ቡድኖች ካያቸው አነስተኛ ዝውውር የሚፈጽሙ ናቸው። ቁልፍ የሆኑ ግን አነስተኛ ዝውውር የሚፈጽሙ strategic ያንን ለማድረግ ያሰበ ይመስለኛል።
strategic ዝውውር ነው ማድረግ ያለብን።
ኢፕስዊች ዘንድሮ ሰባት አዳዲስ ተጫዋቾችን ያስፈረመው። ከዚያ ውጪ በክለቡ የነበሩ አንዳንድ ተጫዋቾችን በቋሚነት አስፈርመዋል። ለምሳሌ ከቸልሲ ሲያስፈርሙ ማነው ሲያጫውቱት የነበረ የባለፈው የውድድር ዓመት ምርጡ ተጫዋቻቸውን በክለባቸው አቆይተዋል። ከዚያ ውጪ ሳሚ ስሞዲችን በዝውውር መስኮቱ አምጥተዋል። በጣም በጣም ጥሩ ተጫዋች ከሚድልስብራ ነው ያመጡት። የሻምፒዮንሺፑ ከፍተኛ ግብ አስቆጣሪ የነበረ ተጫዋች ነው በ27 ግቦች እና አነስተኛ የግብ ሙከራዎችን በማድረግ ጥሩ የ conversion rate ያለው የአጥቂ ስፍራ ተጫዋች ነው። ስለዚህ ጥሩ addition ነው ማለት ነው። ይሄኛው ባለፈው ዓመት ባሳለፈው ጊዜ ከለካ ነው። ትልቁ ጥያቄ እንግዲህ አሁንም በሻምፒዮንሺፕ መሆኑ ነው።
በሻምፒዮንሺፕ አዲል ተራባት እናስታውሳለን።
እሱ ነው።
በሻምፒዮንሺፑ ድንቅ ጊዜን አሳለፈ። 16 assist ኦችን በርካታ ግቦችን አስቆጠረ። ሊጉ ላይ ከመጣ በኋላ ግን ከደካሞቹ አንደኛው ነው የተመለከትነውና እንዲያውም የውድቀት ተምሳሌት ነው ሲሆን በርካቶች ሲያነሱ የነበረው ትልልቆቹ ማስፈረም ይገባቸው ነበር። ተነሳ ብዙ ነገር። ከዛ በኋላ ግን የእግር ኳስ ሕይወቱ የጨለማ ጉዞ ነው፣ ወደታች ነው ሲንሸራተት የተመለከትነው። አንዳንዴ ጥራት ከታች መጥቶ ጥራት የሚያሳይ ተጫዋች አለ። ከ mentality ም ጋር ስለሚያያዝ አብዛኛውም ነገር የአይምሮ ጨዋታ ነው። እግር ኳስ እግርህን የምታዘው አይምሮክ በሰጠ ልክ ነው። ልክ ፖል ስኮልስ ጫማ ሊሰቅል ሲል ያነሳው ሀሳብ ነበረ። አይምሮ የሚናገረውን እግሬ መፈጸም አልቻለም። በቃ መጨረሻ ላይ
ብዙዎች fail የሚያደርጉት ያ ሲገጥማቸው ነው። አእምሯቸውን እኮ እናየዋለን። በጣም ድንቅ pass ለማድረግ ረጅም ኳስ ሲጥሉ ታየዋለህ፣ ግን አቅጣጫውን አይጠብቅም።
አቅጣጫውን አይጠብቅም። የ accuracy የለም፣ የተዛባ ነበር የሚሆነው።
ትዕዛዝ ማለት ይሄ ነው። ከዚያ ውጪ ዛሬ ከሚደረጉ ጨዋታዎች በጣም በጣም ብዙዎች ሊያዩት የሚጓጉት ጨዋታ የሚመስለኝ ዌስትሃም ከአስቶን ቪላ የሚያደርጉትን ጨዋታ ነው።
በርካታ
ሎፔቴጌ በዌስትሃም ኃላፊነት ተመልሰዋል። በዌስትሃም ኃላፊነት መመለስ ብቻ ሳይሆን በጣም ድንቅ ዝውውሮችን አድርገዋል። በዚህ የዝውውር መስኮት አንዳንዶቹ በትልልቅ ክለቦች ይፈለጉ የነበሩ ተጫዋቾች ጭምር ናቸው። አስቶን ቪላ አስቶን ቪላ ነው። ባለፈው ዓመት ያቆመበትን መንገድ አይተናል። እንግዲህ ከዚያ የሚቀጥል ከሆነ አናውቅም። በዚያ ላይ ደግሞ እንግዲህ ዝውውሮችን ደግሞ አድርጓል። አዳዲስ ዝውውሮች፣ ትልልቅ ዝውውሮች።
ትልልቅ ዝውውሮች ኦናና ትልቆች ይፈልጉት ነበር፣ ወደዛ ሄዷል። ያው ዳግላስ ሉዊስን የመሰለ ተጫዋች ቢያጣም ጥራቶችን ጨምረው ነው የመጡት። ያው ግን ዌስትሃም ዩናይትድ የአጠቃላይ ያጨዋወት መንገዱ ሙሉ ለሙሉ የሚቀየር መሆኑ ግልጽ ይመስለኛል። ሎፔቴጊና በዴቪድ ሞይስ መካከል ልዩነት አለ። ሞይስ አብዛኛውን ጊዜ ካላቸው ተጫዋቾቹ ካላቸው ጥራት እጅጉን በተቃርኖ ነበረ ቡድናቸውን ሲገነቡ የነበረው። ይህንን የሚቀርፍ ነገር ይመስላል። አሁን ሎፔቴጊ የያዙት ነገር ተጫዋቾቹ ከፍተኛ ጥራት አላቸው፣ ውድ እግር ኳስ መጫወት ይችላሉ። በምን መልኩስ ይመጣሉ የሚለውን ዛሬ እንመለከታለን።
ከዚያ ውጭ ኤቨርተን ከብራይተን ሌላ 11 ሰዓት ላይ ዛሬ የሚደረግ ጨዋታ ነው። አርሰናል ከወልቭስ 11 ሰዓት ላይ የሚደረግ ጨዋታ ነው።
አርሰናል
የኤቨርተንን በተመለከተ እንግዲህ ባለፈው ዓመት ለጥቂት በሊጉ መቆየቱ እናስታውሳለን። አሁን በክረምት የዝውውር መስኮትም በሊጉ መቆየት የሚችልበትን መንገድ በደንብ የነደፈ ክለብ አይመስልም። ከዚያ ውጭ አዲስ ያደገው ሳውዛምፕተን ከሜዳው ውጪ ኒውካስልን በተመሳሳይ 11 ሰዓት ላይ ይገጥማል። ይሄ ጥሩ ጨዋታ የሚሆን ይመስለኛል። ኤዲ ሃው ወደ ቻምፒዮንስ ሊግ ለመምጣት የዘንድሮን ውድድር ዓመት አቅደው ነው የሚጫወቱት። አንዳንድ ቁልፍ ተጫዋቾቻቸውን ወደ ሌሎች ክለቦች ይዛወራሉ ሲባል በዚያው ማቆየት ችለዋል። ስለዚህ ጥሩ ጊዜ ሊያሳልፉ ይችላሉ፣ አናውቅም። ዛሬ አጀማመራቸውን እናያለን። ኖቲንግሃም ፎረስት ከበርንመዝ ሌላ 11 ሰዓት ላይ ዛሬ በእንግሊዝ ፕሪሚየር ሊግ የሚደረጉ ጨዋታዎች ናቸው። የሌሎች ሊጎችም የሚደረጉ አሉ።
ሊጎችም ጨዋታዎች ነበሩ። ትናንትና የተደረጉ መርሃ ግብሮች ነበሩ።
ትላንት የተደረጉ።
በስፓኒሽ ላሊጋ ሴልታ ቪጎ ከዲፖርቲቮ አላቬስ ያደረገውን ጨዋታ 2-1 በሆነ ውጤት አሸንፈዋል። ሲቪያ ደግሞ ከላስ ፓልማስ ጋር 2 አቻ በሆነ ውጤት ነው ጨዋታውን ያጠናቀቀው። ዛሬ የሚደረጉ እንደዚህ ሁለት ጨዋታዎች አሉ በላሊጋ። አንደኛው ኦሳሱናና ሌጋኔስ የሚያደርጉት ጨዋታ ነው። ይህ ምሽት 2 ሰዓት ላይ ይደረጋል። ያው ኦሳሱና ባለፈው ጥሩ ጊዜን አሳልፎ ነበረ። ምሽት 4:30 ላይ ደግሞ ቫሌንሲያ ከባርሴሎና ሃንሲ ፍሊክ የመጀመሪያ የውድድር ዓመት ጨዋታቸውን የሚያደርጉበት መርሃ ግብር ነው። ያው ትናንትና የሰማነው ቲያጎ አልካንትራ ከእሳቸው ጋር ተለያይቷል። ገና በገባበት መንገድ ተመልሶ ወጥቷል።
ጥቂት 2 ሳምንት 3 ሳምንት ይመስለኛል።
አጭር ጊዜ ነው። ምንም ቡድኑ ላይ effect አለው ብዬ አላስብም። መቆየት ነበረበት። ምክንያቱም አሰልጣኙ የነበራቸው profile ከፍ ያለ ነው። ራሱን ማሳየት የሚችልበት እድል ነበረ። ከትልቅ አሰልጣኞች ጋር ሰርቷል። ምናልባት ከ license አንጻር ራሱን ማሳደግ የሚችልበት፣ profile ኡን ከፍ ማድረግ የሚችልበት እድል ነበር። አልሆነም። ባርሴሎና ፍራንኪ ዲዮንግን አሁንም አያሰልፍም። ትንሽ patience ያስፈልጋል ብለዋል ሃንሲ ፍሊክ። ሌሎቹ ተጫዋቾች አሁንም ቡድን ውስጥ ተካተዋል። ያው ዳኒ ኦልሞ እንጠብቀዋለን።
ከዚያ ውጭ ዛሬ ምሽት የጣሊያን ሴሪአ በይፋ ይጀመራል። ጄኖዋ ከኢንተር ሚላን፣ ያምናው ሻምፒዮን ኢንተር ሚላን የመክፈቻ ጨዋታውን ከሜዳው ውጭ ያከናውናል። ፓርማ ከፊዮረንቲና ይገናኛሉ። ኤሲ ሚላን ከቶሪኖ፣ ኢምፖሊ ከሞንዛ በሴሪአ ዛሬ መክፈቻ ጨዋታ የሚደረጉ ጨዋታዎች ናቸው። ከዚያ ውጪ የጀርመን ሱፐር ካፕ ጨዋታ ዛሬ ምሽት ይደረጋል። 3 ሰዓት ተኩል ላይ የሚደረግ ጨዋታ ነው። ባየር ሌቨርኩሰን ከሽቱትጋርት ይጫወታሉ። ባለፈው ዓመት በጣም አስደናቂ ጊዜን ያሳለፈው ሌቨርኩሰን ሁለት ዋንጫዎችን አንስቶ ነበር ያጠናቀቀው። ምናልባት የውድድር ዓመቱን በጥሩ መንፈስ የሚጀምርበት፣ ለሆነ ዋንጫ እንግዲህ ለሌላ ዋንጫ የሚጫወትበት ጨዋታ ይሆናል ተብሎ ይታሰባል። ቁልፍ ዝውውሮችን በመጠኑ አድርጓል ሌቨርኩሰን፣ ጥሩ ጥሩ ተጫዋቾችንም ጨምሯል።
አዎ፣ ጥራት ጨምሮ ነው የመጣው። ምናልባት ለውድድር ዓመት እና በዚህ ልክ በዚህ ቀን ሃሪ ኬን ተሰልፎ ልክ የውድድር ዓመቱን አጠቃላይ መጨረሻውን define ያደረገ ጨዋታ ነበር። ከአርቢ ላይፕዚግ ጋር የተደረገበት ጨዋታ ልክ አርብ ፈረመ፣ ቅዳሜ ነበር የተጫወተው። ያን ጨዋታ ተሸነፉ። የውድድር ዓመቱን አስከፊ ጊዜ ነበር ያሳለፉት። ዛሬስ ሊቨርኩሰን በምን መልኩ ይጀምራል የሚለው ይጠበቃል። የፈረንሳይ ሊግ ትላንትና ጀምሯል እና ፓሪስ ሴንት ዠርመን ጨዋታቸውን አድርገው ነበረ። ፔዢ 4-1 በሆነ ውጤት አሸንፈዋል። ሊካንግ ኢ አንድ ግብ አስቆጥሯል። ኮሎሙዋኒ፣ ባርኮላ እና እንደዚሁም ሌላኛውን ግብ ደግሞ ኦስማን ደምበሌ ነው ያስቆጠረው። ሉዊስ ኤንሪኬ ህይወት ያለ ኪሊያን ኤምባፔ አህዱ ብሎ ጀምሯል። እንግዲህ
የፈረንሳይ ሊግ አንድ ግን ትልቅ አደጋ የተጋረጠበት ይመስለኛል። ባለፉት ዓመታት ጥሩ ስትራቴጂ ነበራቸው። ለምሳሌ ዓለም ላይ ኮከብ የሆኑ ተጫዋቾችን ማምጣት እና የሊጉን ደረጃ የመታየት አቅሙን መጨመር ነበር። አሁን የቴሌቪዥን መብቱን እንኳን በስነ ስርዓት መሸጥ የተሳነው ሊግ ሆኗል የፈረንሳይ ሊግ አንድ። ለምሳሌ በሀገራችን እንኳን ይፋዊ የመብት ባለቤት የሆነ ኩባንያ የለም ሊጉን የሚያስተላልፍ።
በሊጉ የሚያስተላልፍ ተቋም የለም።
በምስራቅ አፍሪካ እንደዚያ ነው። በሰብሰሃራ በተመሳሳይ፣ በአንዳንድ በተቀሩት የአፍሪካ ክፍሎች ላይም የስርጭት መብቱን አልሸጠም የፈረንሳይ ሊግ አንድ። በጣም ከፍተኛ ችግር ውስጥ እየገባ ነው ተብሏል። እንደምታውቀው በቅርብ ዓመታት ሰዎች ያዩት የነበረበት ብቸኛው ምክንያት የፓሪስ ሳን ዠርማን ውስጥ ያሉ ከዋክብቶችን ለማየት ነበር።
ከዋክብቶች ነበሩ።
አሁን ልክ ኪሊያን ምባፔ መልቀቁ እንደታወቀ እንደዚህ አይነት ዕጣ ፈንታ ገጥሞታል። ሌሎች አዳዲስ ኮከቦችንም ማፍራት ላይ ከዚህ ቀደም እንደነበረው አይደለም። ወደ ሌሎች ሊጎች በጣም በጊዜ ነው የሚዘዋወሩት። በአንድ ዓመት እንኳን maximum የሚጫወት ተጫዋች የለም። እንደምታየው አሁን ሌኒ ዮሮ ወዲያው ነው በፍጥነት ወደ ማንቸስተር ዩናይትድ የመጣው ሳያደርግ እና ሌሎችም እንደዚህ አይነት ዕጣ ፈንታ እየገጠማቸው ነው።
ሊል ገና ራሱን በደንብ proof ሳያደርግ ነው።
ዛሬ ብረስት ከማርሴ፣ ሬም ከሊል እና ሞናኮ ከሴንት ኢቲየን በ French ሊጋ የሚደረጉ ጨዋታዎች ናቸው። አድማጮቻችን አብራችሁን ስለነበራችሁ ከልብ እናመሰግናለን።